አሉ። በኢየሩሳሌም ጎዳናዎች ያ ሁሉ መቅበዝበዝ፣ ያ ሁሉ መድከም በጥላ ገና ሊመጣ ስላለው፣ እኛ ግን የምናምነው አምላክ substance ይዘን ነው። በአዲስ ኪዳን አምልኮ ይጠበቅብናል። ሃሌሉያ። ስግደት አብዝቶ ይጠበቅብናል። ብዙ የተቀበለ ብዙ ይጠበቅበታል። ምክንያቱስ እኛ ጥላ ይዘን አይደለም ያመንነው። እኛ ያመንነው ምልክት ይዘን አይደለም። እኛ ያመንነው መጋረጃ ውስጥ የገባ፣ ጽኑና እርግጠኛ የሆነ፣ በማያልፍ የሕይወት ኃይል ያለፈ፣ እንከን የሌለበት throne room ውስጥ ቁጭ ያለ፣ ሃሌሉያ፣ የምንሰግድለት ሕያው አምላክ ነው። አንድ ሁሉም አልቋል፣ ሁሉም ተፈጽሟል ብሎ የገባ ነው። ሃሌሉያ። እግሩና የሆነ ነገሩ መካ ስትሄዱ አይገኝም። እሱ ሕያው ነው፣ በዚህ የለም። ሃሌሉያ። Throne room ውስጥ ያለ አምላክ ነው የምናመልከው። ሕያው የሆነ አምላክ ነው የምናመልከው። እስኪ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። አጠገባችሁ ላለው እኔ የማምነው solid fact ይዤ ነው። ስንዘምር እኮ በቃ ይሄ ነው motivated የሚያደርገን። መዝሙሩ አይደለም፣ ዜማው አይደለም፣ beat ኡ ምናምኑ አይደለም። እኔን የሚያንቀሳቅሰኝ የክርስቶስ ፍቅር ነው። የእሱ ዝና፣ የእሱ ሞገስ፣ የእሱ ክብር ነው። ሃሌሉያ። ሌላ ነገር አይደለም። ምናልባት አንድ team መሳት የሆነ ነገር ሊኖር ይችላል። እኛ አይደለም፣ ወደ ሰው አይደለም አምልኮ። አምልኮ ወደ ላይ ነው። አምልኮ ወደ ጎን አይደለም። አምልኮ ወደ ግሩም አይደለም። አምልኮ ወደ ላይ ነው። ሃሌሉያ። የሆነ ነገር ቢሳሳት ምናምን የሚባል ነገር የለም። በኢየሱስ በመንፈስ ቅዱስ ለእግዚአብሔር ክብርና ምስጋና ያለምንም ቅድመ ሁኔታ እናቀርባለን። ሃሌሉያ፣ አሜን። እዚህ ያሉት አምልኮ ሊመሩ አይደለም፣ ሊያመልኩ ነው የመጡት። ከነሱ ጋር አብረን እናመልካለን። ሃሌሉያ። አምልኮ መሪ እስኪመራን አንጠብቅም። ከአምልኮ ጋር ግን አብረን flow እናደርጋለን። ሃሌሉያ። Throne room ውስጥ ነው ያለነው። ወደዚህ ስመጣ እኔ አንድ ነገር አምናለሁ። የሆነ Mennonite church ውስጥ አይደለም ያለሁት። እሱ የኛ substance የሆነበት እርሱ ምንድን ነው ያላት? I'm new location አላት። ሃሌሉያ። ተራራው አይደለም፣ አሁን location ኑ ይሄ ነው። ሃሌሉያ። ስለዚህ ሲመጣ አሁን I'm in the new location። ሃሌሉያ። አሁን የገባንበት መግባትና ስፍራ በክርስቶስ ነው። ሃሌሉያ። ስለዚህ እርሱ የቅድስቷ አገልጋይ ነው። ሃሌሉያ። New temple ኢየሱስ ነው። ሃሌሉያ። ስለዚህ ወደዛ ስንገባ እንደገባን ማሰብ አለብን። Tabernacle ውስጥ በፊት ትዝ ይላችኋል አይደል? በአደባባይ የሚሰዋ መስዋዕት ነበረ። ይቆርጣሉ፣ ያርዳሉ። መሰዊያው ላይ የመሰዊያ ሳህን የሚባል ነገር አለ። በሬው ይታረዳል፣ ወይፈኑ ይታረዳል፣ ደሙ እዛ ላይ ይፈሳል፣ አጥንቶቹ ይቆራረጣሉ። ካህኑ ታጥቦ ወደ መቅደስ፣ ወደ መጀመሪያው መቅደስ ይገባል። ከዛ ያጥናል። ያ ሁሉ ስርዓት ጥላ ነበረ። አሁን እኔና እናንተ የገባንበት temple ግን ሃሌሉያ መስዋዕትም መስዋዕት አቅራቢም ሆኖ የገባው ኢየሱስ ላይ ነው ያለነው። የታረደ በግ ቆሞ የምገባንበት throne room ውስጥ ስንገባ let's see this፣ ሃሌሉያ፣ የምንገባው ሕያው ጉባኤ ውስጥ ነው። ጽዮን ውስጥ እንዳለ እናስብ። የሁሉ ዳኛ እዛ አለ። ሃሌሉያ። አእላፋት መላእክቶች እዛ አሉ። አራቱ እንስሶች እዛ አሉ። 24ቱ ሽማግሌዎች እዛ አሉ። የክብር ድምፅ ብቻ ያለበት፣ ሞገስና ዝና ከበሬታ ብቻ ያለበት እዛ ድምፅ ውስጥ ገብተን እንዴት ዝም እንላለን? እንላለን። ሃሌሉያ። በምንችለው አቅም በምንችለው ሁሉ ገብተን ራሳችንን submit እናደርጋለን። ስንገባ የምንገባበት throne room ውስጥ እኮ ሃሌሉያ ቴዲ አፍሮ የሚጨፍርበት አይደለም። ማይክል ጃክሰን የሚዘልበት አይደለም። ሰዎች faint እየሆኑ፣ እያበዱ፣ መሬት ላይ እየወደቁ፣ ነገ ምን ይሆን ለማይሏቸው፣ ለማያውቋቸው፣ ለማያዩዋቸው፣ እኛ እኮ መንቀሳቀሳችንን መግባትና መውጣታችንን በሚቆጣጠር አምላክ ፊት ነው ያለነው። Respond ኣችን መጨመር አለበት። ሃሌሉያ። እኔ አልተመቸኝም አምልኳችሁ። ማምለኳችን ከዛ በላይ መሆን አለበት። ሕያው አምላክን እንደሚያመልክ፣ ሕያው አምላክ እንደሚሰግድ። እንዴ፣ infinite value አለው ጆን ፔነር ሲናገር፣ በቃ ዘላለማዊ value ኣችን እሱ ነው። ሃሌሉያ። Value እንደሆነ ሆኖ መሰገድ አለበት። ሃሌሉያ። ስግደታችን የውጭ የውጭ መሆን የለበትም። እዚህ ስንመጣ ቀበሌ አይደለም፣ ስኳር እናንተን አይሰጥህም ስለዚህ ተብለን አይደለም። በጉ ታርዷል። ስለ እናንተ የታረደ በግ አለ።
መታረድ ብቻ አይደለም፣ ሁሉን አሸንፎ ሰማይ ደግሞ ገብቷል። ቁስሉ እዚህ ይታያል። ስታመልከው ቁስሉ ለአንተና ለእኔ እንደሆነ፣ መኖሩ ለእኛ እንደሆነ እያሰብን ማምለክ አለብን። እዚህ እንዳለን ብቻችንን እግዚአብሔር court ውስጥ እንዳለን፣ ዙፋኑ ውስጥ throne ውስጥ እግዚአብሔር የሚባለው ቁጭ ብሎ እኛን በደስታ እንደሚያይ፣ ከእኛ አምልኮ ለመቀበል እንደሚጓጓ፣ መላእክቶችን አንዴ ዝም በሉ፣ ልጄ እዛ እየተናገረ ነው፣ ክበር እያለ ነው፣ አንዴ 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 ብሎ የእኛን ድምፅ የሚሰማበት፣ የእኛን ነገር ብቻ። እንዲህ የፈዛዛ ደንጋዛ የሚባል ነገር መቆም አለበት። እንደሚያመልክ መቆም አለብን። እንደ አምላኬ እንደ እግዚአብሔርን በቃ ከኔ በቀር። ምክንያቱም ለምን መሰላችሁ? አምልኳችን ወደ ጎን አይደለም፣ ወደ ላይ ነው። ሃሌሉያ። ስለዚህ ማንም ማንም መኖሩ ለእናንተ ምንም ነገር አይለውጥም፣ አይጨምርም። እርሱ ብቻ፣ ሃሌሉያ፣ እርሱ ብቻ፣ ሃሌሉያ። በሰማይና በምድር እግዚአብሔርን ለማምለክ ምንም ነገር አይከለክለኝም። የመኖር ያለመኖር አይደለም፣ የማጣት የማግኘት ጉዳይ አይደለም። እርሱ ብቻ በቂ ነው። ሃሌሉያ። ለአምልኮ ለማቅረብ የሆነ ነገር ገጭ ገጭ እስኪል አልጠብቅም። የሆነ ነገር እስኪመጣ አልጠብቅም። ሃሌሉያ። ደስ የሚለን ግን ምንድን ነው? እንደዚህ አይነት ዝማሬዎቻችን ግን አዲስ ኪዳን መንፈስን ሲላበሱ ደግሞ more Holy Spirit ን attract ያደርገዋል። ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። ምክንያቱም ስንመጣ በጸሎት ቤቴ አስደስታችኋለሁ የሚል ነገር ስላለ ያን ነገር flow አብረን እንድናደርግ ነው። ክብር ለኢየሱስ ይሁን። እንግዲህ Christ ለእሷ ሲነግራት ምን አላት? I am the substance፣ የምናገርሽ እኔ ነኝ አላት። እኔ ነኝ substance ኡ። ሃሌሉያ። ሹ አለች፣ ነገረኝ አለ። እሷ condition ኗን የምታወራው፣ condition ኔን የነገረኝ። ክርስቶስ የመጣው condition ኣችንን ሊነግረን አይደለም፣ ህይወት ሊያካፍለን ነው። ከዛ ሁሉ ይዛ ሄደችው condition ኔን ነገረኝ፣ ስለ ባሌ፣ ስለ ረረረረ እንደዛ አይደለም። ሃሌሉያ። አዲስ ኪዳን ህይወትን ማካፈል ነው። እሱ አልገባትም እንጂ ከወንዙ እኮ ነው የጠጣችው። Life ነው active impart የተደረገባት life ነው። ሃሌሉያ። እኛ እዚህ የመጣነው condition ኣችን እንዲነገረን አይደለም። Condition ኣችንን የሚቀይር፣ life ኣችንን turn የሚያደርግ ሕያው ጌታ ልንገናኝ ነው። የመጣንበት ዓላማ ባለቀና በተጨረሰው ስራ ላይ እኛ ሰማይ ያለው መልካችን እዚህ ደግሞ እንዲገጣጠም ነው የመጣነው። የሰማይ reality የኛ reality እንዲሆን፣ ሰማይ ላይ ያለው የኛ መልክ እዚህ ላይ እንዲገለጥ ነው። ሃሌሉያ። የሰማይ reality የኛ ደግሞ reality መሆን አለበት። በዛ ነው አላት። I'm your substance። ሃሌሉያ። ተራራ መዞር አያስፈልግሽም። ወንዞች የሆነ ነገር መሄድ አያስፈልግሽም። ህይወት ይፈልቅልሻል። እንደገና አትጠሚም። አሜን። እሱ ስለ life ነው የሚያወራው። እንደገና አትጠሚም። ይሄን ውሃ የጠጣ ለዘላለም አይጠማም። የህይወት ውሃ ውስጥ ከሆዱ ምን ያደርጋል? ይፈልቃል። ሃሌሉያ። ክብር ለኢየሱስ። እንደገና I'm your new location ነኝ አላት። እኔ new location ነኝ። አሁን በቃ anywhere። ክብር ለኢየሱስ ይሁን። ይሄ location ደግሞ ጌታ ይመስገን። ኢየሩሳሌም ሄደን የሆነ ልዩ experience አናገኝም። እኔ ልንገራችሁ፣ my plan next year ጌታ ቢፈቅድ ኢየሩሳሌም መሄድ ነው። ግን I don't expect ልዩ experience አገኛለሁ ብዬ። My ልዩ experience is Christ። ሃሌሉያ። Christ፣ በክርስቶስ ኢየሱስ ካገኘሁት ሌላ ምንም እንደማይጨመርልኝ አውቃለሁ። ነገር ግን I wanna see it። ግን ማየው ቤኒ ሂን አሉ ይዟቸው ሄድና በኢየሩሳሌም በዮርዳኖስ ውሃ ያስጠምቃቸዋል አሉ። ሰዎቹ ደስ ይላቸዋል። ያ particular አያደርግህም። ከዛ በኋላ ደግሞ ሞሉን ያዘጋና የወንድ ጓደኛው ሱቅ ይወስዳቸዋል አሉ። እንደዚህ አይነት experience ነው አያስፈልገኝም። የሚያስፈልገኝ experience historical fact ኡን ለማየት እሄዳለሁ። ነገር ግን የሆነ ነገር ይጨመርልኛል ብዬ አላምንም። ከተጨመረልኝ በቀር፣ ሃሌሉያ፣ በክርስቶስ ካለን በቀር የሆነ experience ምን ነገር አሱዛ ሄደህ ብትጎበኘው የሆነ የሚጨመርልህ ነገር የለም። ልባችን ውስጥ ነው የሚጨመረው። ወደዚህ ስንመጣ ሶስት ነገሮች ወደ church ማምጣት አለብን። ልባችንን፣ mind ኣችንንና ነፍሳችንን። ልባችን ከቀረ mind ና body ሆኖ መዘመር እንችላለን፣ ማምለክ እንችላለን። ኢየሱስ ግን ሲናገር ማቴዎስ ምዕራፍ 15 ላይ ሰው ከከንፈሩ ያመልከኛል፣ በከንፈሩ ያከብረኛል፣ ልቡ ግን ከእኔ ምን ያለ ነው? ልቡ ግን የት ነው? North ነው። ልቡን ግን ይዞት አልመጣም። የሆነ ነገር ወደዚህ ስትመጡ እግዚአብሔር require የሚያደርገው፣ ባለፈው ናት ሲናገር ሰምታችኋል። እግዚአብሔር አምልኮን ይፈልጋል፣ jealous ነው የሚል ነገር ሰምታችኋል። እንደገና ደግሞ it is our expectation፣ ወደዚህ ስንመጣ እግዚአብሔር 100% undivided attention ይፈልጋል። እስኪ ማን ነው ሚስቱን ሲያወራት የሆነ ነገር ምናምን ስትል hey አይደል እየተመታ ነው የሚሰማው? ማለት you have to give your wife 100% attention። የሆነ ነገር እንትን እሺ ምናምን የሚባል ስትሰማ ቀጥ ብለህ መስማት አለብህ። ባል ከሆነ የሚያወራው ሚስት እንትኑ ፌስቡክ የሚጎረጎር የሆነ ነገር እየተናገረ ደስ ይላል እንዴ? እግዚአብሔር ወደዚህ ሲመጣ 100% undivided attention seek ያደርጋል ከኛ። ሁሉም አእምሮ ወደ እግዚአብሔር፣ ሃሌሉያ። ሁሉም ልብ ወደ እግዚአብሔር፣ ሁሉም መንፈስ ወደ እግዚአብሔር። ወደ እግዚአብሔር ቤት ስንመጣ እግሮቻችን መጠበቅ አለባቸው። እውነቴ ነው። ቀበሌ ውስጥ አይደለም ያለነው፣ Holy of Holies ነው ያለነው። የሐሳብ መስጫ ሳጥን አይደለም ጸሎት፣ ወደ አምላክ የሚደርስ፣ ክብር ለኢየሱስ ይሁን። Throne room ውስጥ የሚገባ በዛ መንፈስና ስርዓት ውስጥ ከገባን እግዚአብሔር ጸሎታችንን ይመስለዋል። በጸሎት ቤቱ እግዚአብሔር ያስደስተናል። 100% ጸሎታችን፣ ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን። እንደገና ሶስተኛ ምን አላት? ዘመኑ ደግሞ አሁን ነው። እግዚአብሔር ይመስገን። ሁሌም ወደው ቃል አሁን ነው የሚለው፣ ዘላለማዊ አሁን። በቃ ነገ አመልከዋለሁ የሚባል ነገር የለም። ስትገባ ዘላለም፣ ልክ ጌታን ስትቀበል ዘላለማዊ አሁን ውስጥ ገብተናል። አሜን። ምን የሆነ ነገር እስኪያደርግልህ፣ የሆነ ነገር ባህሩ እስኪከፈል፣ የሆነ ነገር እስኪደረግ አትጠብቅም። እግዚአብሔርን ለማምለክ እግዚአብሔር ራሱ በቂ ነው። በክርስቶስ የሰራው ስራ ራሱ በቂ ነው። ሃሌሉያ። I am satisfied ብሏል። ሃሌሉያ። ስለዚህ የሆነ ነገር እስኪሆንልህ ድረስ የምስጋና ጊዜ ማዘጋጀት አይጠበቅብህም። አሁን ነው። ሃሌሉያ። በቃ ሽው ማለት እንደ ባለ 50፣ እንደ መጀመሪያው። አሜን፣ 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 አሜን። እንደዛ ሽው፣ 11ዱም ከእሱ ጋር ቆሙ ይላል። ድንገት መጣባቸው። ምንም ግርግር ነገ የሚባል ነገር የለም። እዛው ጀመሩት። ሃሌሉያ። ልክ ሲመጣ፣ እሳት ሲመጣባቸው ልክ እንደ ይሄ ነው። በቃ የአምልኮ ወደ ቤት በገባችሁ ጊዜ የሆነ ነገር አይጀመርም። ወርቅዬ ፕሮግራሙን አይጀምረውም። ጌታን ስትቀበል ተጀምሯል። አምልኮ መዘመር አይደለም። መስጠት አምልኮ ነው። መጸለይ አምልኮ ነው። ማመስገን አምልኮ ነው። ወደ እግዚአብሔር ቤት መምጣት አምልኮ ነው። አምልኮ የተጀመረው ወጥተን ይሄን ጌታ ነው የወደድኩት ብለን ንጉሥና ጌታ ባደረግነው ቀን አምልኮ ተጀምሯል። አምልኮ ተጀምሯል። ሃሌሉያ። ስለዚህ ወደ እግዚአብሔር ቤት ስንመጣ already የተጀመረ ነገር ውስጥ ገብተናል። እና እነ ጴጥሮስ አምልከውበት ያለፉት ጉባኤ ውስጥ እዛ ነው ያሉት። አሁንም እኛ የገባንበት እኮ የጻድቃን መንፈሶች፣ የአቤል ደም ይልቅ የሚሻለን የሚጠራ ደም ያለበት፣ አእላፋት መላእክቶች ያለበት already የተጀመረ ምስጋናው ተጀምሯል። አምልኮ ተጀምሯል። ስለዚህ join ነው የምናደርጋቸው። ክብር ለኢየሱስ ይሁን። እንደ church እንዳናየው፣ የሆነ church የሆነ ነገር ሊጀመር ደግሞ የሚባል ነገር የለም ወገኖች። ራሳችሁን available ስታደርጉት ኮቱ ዛሬ ደግሞ ምስጋናን ይዤ ልቀርብ ነው፣ ዛሬ ደግሞ አምልኮን ይዤ ልቀርብ ነው ብለን በዘላለማዊ አሁን መንፈስ መቅረብ አለብን። ያኔ ወገኖቼ ሳናስበው ስራዎቻችን ራሳቸው መሰራት ይጀምራሉ። የ laundry ጸሎት list ኡ ራሱ ይረሳና ተቦጫጭቆ ይጣልና ጌታ ሆይ እወድሃለሁ ብቻ ይሆናል። Right የሆነ appropriate የሆነ ነገር ሲኖረን እኮ ዘማሪ አውታሩ ሲናገር ምን አለ? ጥያቄው ጠፋብኝ አይደል ያለ፣ የት እንደደረሰ። ምክንያቱም በቃ የሆነ calculation እናንተ ነገር አይደለም፣ ከእግዚአብሔር ጋር ጨዋታ አይደለም። ወይም ደግሞ 4 ኪሎ እንዳለው አንበሳ ልናስበው ምንለው አምላክ አይደለም። እሱ out of እንትን ነው። ሃሌሉያ። በፈለገ ቀን jealous ነው። የፈለገውን መቀበል የፈለገውን አለመቀበል right ያለው አምላክ ነው። ደስ ሲለን የምናመሰግነው፣ ሲከፋን ዝም የምንለው አምላክ አይደለም። ራሱ sufficient የሆነ አምላክ ነው።
ስለዚህ ምን አላት? በእውነትና በመንፈስ እንዲያመልኩ እፈልጋለሁ። ያ ደግሞ ዘመን ይመጣል። ምን ማለት ነው? እኔ ደስ ይለኛል ይሄን ነገር። በብሉይ ኪዳን የተመለከበት መንፈስና ስርዓት አለ። የሆነ reality አለ፣ የሆነ truth አለ። አሁን ግን ያ truth አካል ይዞ መጥቷል። አረ ትንሣኤ ሕይወትም እውነትም እርሱ ነውና ያ truth አሁን based on that truth ነው እግዚአብሔርን የምናመልከው። አሜን፣ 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 አሜን። ቢሆነ እኔ የሚመቸኝ አምልኮ ይሄ ነው፣ እኔ የማይመቸኝ የምንለው ነገር የለም። የምናመጣው ሁሉንም በአዲስ ኪዳን መነጽር ነው። ሃሌሉያ። ለዚህ ነው ሲነግራቸው ምን አላቸው? የሚያመልኩትም በእውነትና በመንፈስ based on። አሁን ወደ አዲስ ኪዳን ስንመጣ ለዚህ ምሳሌ የሚሆነው ምንድነው? እስኪ ራእይ ምዕራፍ 5 እንሄዳለን። ልክ ከብሉይ ኪዳን እንደወጣን የአዲስ ኪዳን አምልኮ ትንሽ ቀየር ያለበት ምክንያት ምንድነው? እግዚአብሔርን የምናመልከው ከማንነቱና በክርስቶስ ኢየሱስ ከሰራው ስራ። አሁን እግዚአብሔር የሚመለከው በማንነቱና በክርስቶስ ኢየሱስ ከሰራው ስራ አንጻር ነው። ሃሌሉያ። ሰማይ አሁን የሚያውጀው ይሄን ብቻ ነው። ሰማይ ስትገቡ ታርደሃልና፣ ሕዝቡን ከነገድ ከቋንቋ ዋጅተሃልና ነው። ሰማይ ስትገቡ ኢየሱስ ኃጢአትን ፈጽሞታል። ሰማይ ስትገቡ ኢየሱስን እግዚአብሔር አክብሮታል። ሌላ ነገር የለም። ሃሌሉያ። እዛ ላይ ምን ይላል? ከቁጥር 8 ላንብበው፣ ከቁጥር 1 ጀምሬ ላንብበው። በዙፋኑም ላይ ከተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድር ላይም ቢሆን ከምድር በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ አለ። ከሽማግሌዎችም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ሥር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል። This is New Testament። ከዛ ይኸው በዙፋኑና በአራቱ እንስሶች መካከል በሽማግሌዎችም መካከል እንደታረደ በግ ቆሞ አየሁ። This is our reality። በቃ አሁን ያለንበት court ይሄ ነው። ሃሌሉያ። ስለ እኔና ስለ እናንተ የታረደ በግ። ሃሌሉያ። ወደዚህ ስንቀርብ መስዋዕት ማምጣት የማይጠበቅብን በሬዎችን ለእኛ ሃሌሉያ በቂ የሆነ እግዚአብሔር ያከበረው መስዋዕት ሰማይ ስለገባ ነው። ሃሌሉያ። ሰባትም ቀንዶችና ሰባት ዓይኖች ነበሩት፣ እነርሱም ወደ ምድር የተላኩ የእግዚአብሔር መናፍስት ናቸው ይላል። መጥቶም በዙፋኑ ላይ ከተቀመጠ ከዚያ እጁን ከመጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። አራቱ እንስሶችና 24ቱ እንስሶች ካለው hierarchy order ትንሽ above የሆኑ ናቸው። ምን አሉ? የቅዱሳንን ጸሎት የሆነ ዕጣን የሞላበትን ወርቅ ያዙ። ከዛ ምን አሉ? ስሟቸው። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። You are worthy። ታርደሃልና በደምህም ከእግዚአብሔር ከነገድ ሁሉ፣ ሃሌሉያ፣ ከቋንቋም ሁሉ ከወገንም ሁሉ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካቸው መንግሥትና ካህናት፣ ሃሌሉያ፣ እንዲሆኑ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስ ቅኔ፣ ሃሌሉያ፣ New Testament new song ተጀምሯል። አዲስ ዝማሬ ሰማይ ተጀምሯል። ክርስቶስ ከሰራው ስራ የተነሳ holy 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 ነበረ የሆነ በቃ አሁን እኮ በቃ ሁሉም ነገር ኢየሱስን የሚመለከት ሆነ። በጣም ነው ደስ የሚለው። ታርደሃልና በደምህም፣ ሃሌሉያ። Value ይሄ ነው። ሃሌሉያ። ስንመጣ በ New Testament ውስጥ glorify ልናደርገው የተጠራን የእግዚአብሔር ልጅ ኢየሱስን ነው። መዝሙራችን፣ ስብከታችን፣ አምልኳችን እርሱን ያማከለ መሆን አለበት። He should be the center። ሃሌሉያ። እሱ center መሆን አለበት። የኛ ያልተሟሉት ነገሮች በመዝሙር ብናቀርባቸው በገዛ ፈቃድህና ማምለክ ነው የሚላቸው ቆላስይስ ምዕራፍ 2 ላይ። በገዛ ፈቃድህ የማምለክ፣ no, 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 no፣ የገዛ ፈቃዳችንን ትተን የእሱን ፈቃድ ከፍ እናደርጋለን። መዝሙሮቻችን ቅድም ሰምቼ ሰምቼ የማልጠግበው በቃ ሌላ ነው አይደለም።